ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተመልካቾች በሙሉ ሰላማችሁ ብዝት ይበልልኝ። ነገ ጉዞ ወደ አዲስ አበባ ይሆናል ማለት ነው። አዲስ አበባ ይዤ የሚሄደውን እቃዎች እያንዳንዱን አስጎበኛችኋለሁ። በእጅጉ ደስ የሚል እቃ ነው የገዛሁት፣ ረክቻለሁ። እኔ እነሱም ገንዘብ ልከው ቢሆን እኔ ገዝቼ ይዤው በሚሄደው እቃ ውስጤ እርካታ እየተሰማኝ ነው። ምክንያቱም ጥራት ጥራት ያለው እቃ ነው የገዛሁት። እርግጠኛ ነኝ የምወስድላቸው ሰዎች ራሱ እንደሚደሰቱና እንደሚደነግጡ ባለሙሉ ተስፋ ነኝ። በመጀመሪያ ይሄ የምታዩት የኦሮሚያ የባህል እቃ ነው። ልክ እኛ የጉራጌ እንደዚህ ክትፎ ማስቀመጫ እንዳለን ሁላ የኦሮሚያም የባህል እቃ አላቸው ማለት ነው። ሸክላ ነው ይሄ የምታዩት። አንዲት ልጅ እናቷን surprise ማድረግ ትፈልጋለች እና ለእናቷ ነው ማለት ነው። እንዴት አያችሁት? በነገራችን ላይ ውስጡ ላይ አንድ ጀበና አድርጌያለሁ። ጀበናም አለው እንደዚህ አይነት ጀበና፣ እንዲህ አይነት ጀበና አንድ እዚህ ውስጥ አስቀምጫለሁ ማለት ነው። እና እስኪ እንዴት አያችሁት? ያምራል። አስተያየት እቀበላለሁ። የወደዳችሁት ደግሞ like አድርጉ። ይሄ የኦሮሚያ የባህል የሸክላ እቃ ነው። ብዙ ነገር ያደርጉበታል። ቆሎ ያደርጉበታል፣ ጭኮ ያደርጉበታል፣ ጨብጨብሳ ያደርጉበታል፣ ብዙ ገንፎ ያደርጉበታል። እኛ አሁን ጉራጌዎች ቡላ እንደምንለው እነሱም በኦሮሚያ ክልል የባህል ምግቦቻቸው ትልቅ እንግዳ ሲመጣ በዚህ ይቀርባል ማለት ነው። ቀጣይ ደግሞ ይሄም አለ፣ ያው ለነዛ ነው። ይሄ ደግሞ ክትፎ አይቤ። እኛ ጉራጌዎች ባህላችን ቡላ እንግዳ ሲመጣ ሰርግ ቢኖር ድግስ ቢኖር ብፌ ላይ ይቀመጣል ማለት ነው። ጣባ ይባላል። ይሄ ደግሞ ክዳን ነው የጣባው ማለት ነው። እንደምታዩት በጣም በእጅጉ ያምራል። በጣም ማለት ነው ወድጄዋለሁ። ይሄንንም ያንንም አውርደው የአንድ ግለሰብ ነው። ይሄ ደግሞ እኛ ጉራጌዎች በነገራችን ላይ ምርጥ ቡና አለ እዚህ። ቡናችንም ደግሞ አንደኛው 150 ብር ነው። አዲስ አበባ 200 ምናምን ብር ነው። እዚህ ደግሞ ቡታጀራ አንደኛው ንጹህ ቡና 150 ብር ነው። ሁለተኛው ደግሞ አለ 140 ብር ነው። እኔ የገዛሁት ባለ 150 ብር ነው። ቡናው ደግሞ በጅማ በኩል በወልቂጤ አድርጎ በዚህ ቡታጀራ ይገባልናል ማለት ነው። ምርጥ ቡና ነው። 5 ኪሎ ገዝቻለሁ። ይሄም የዛ ባለ ሸክላው ባለቤት ነው። ይሄ አንድ ላይ አድርጋቸው። ሌላው ደግሞ እዚች ጋር የንጥር ቅቤ እስከነ ቅመሙ ነው ማለት ነው ማሳያችሁ። የንጥር ቅቤ እስከነ ቅመሙ። እሺ ዘይት okay፣ ይሄ አይደለም ይሄ ነው። Okay ቡና 5 ኪሎ። Okay ቅቤ የፀጉር ቅቤ ታዝዣለሁ፣ ግን የፀጉር ቅቤ ለእናቷ አዛኝ ያልገዛውበት ምክንያት ንጹህ ቅቤ አላገኘውም። የቤት ቅቤ ማለት ነው ለፀጉር የሚሆን ትኩስ የቤት ቅቤ ስላላገኘሁኝ ዛሬ ሰኞ ነው አይወጡም፣ ወይ አርብ ወይ ማክሰኞ ነው ቡታጀራ ላይ ገበያ ከተለያዩ ቤታቸው ይዘው እቃቸውን ይዘው የሚወጡት። ስላጣሁኝ እኔ አልገዛሁኝም። መጥፎ ነገር በነጋዴ እጅ የቆየ ነገር መግዛትና መውሰድ አልፈልግም። እኔ ነኝ የምወቀሰው፣ እኔ ስለሆንኩኝ እቃውን የማቀርበው። ሌላው ደግሞ የገዛሁት ማሬ ናፍቅ። ሌላው ደግሞ የገዛሁት ይሄ የምታዩት ቅመም ነው። ይሄ ቅመም የስንት ብር? 1 2 3 ሶስቱ 60 ብር ማለት ነው። ይሄ የ60 ብር ነው። ይሄ ደግሞ ሁለት ነው የ20 ብር የቅቤ ቅመም ነው። ብዙ አይነት ቅመሞች አሉበት ውስጡ ላይ። ይሄ ደግሞ አንዱ ኪሎ 400 ብር ሂሳብ ነው። የንጥር ቅቤ ነው የገዛሁት። ይሄንን ቆይ እኔ ስንት ወስዳለሁ መሰለ? ቆይ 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 ሁለት፣ ቆይ አንዴ እዚህ ጋር ትዕዛዝ አለ። የንጥር ቅቤ 6 ኪሎ ከሆነ እያንዳንዱ ባሊ ላይ ሁለት ሁለት ይገባል። ሁለት፣ ሶስት፣ አራት፣ ቆይ እዚህ ጋር ይሁንልኝ፣ አምስት፣ ስድስት፣ ስድስት። ይሄ ስንት ነው ያለው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ቆይ አንዴ ቆይ፣ 5 ኪሎ ቅቤ፣ 5 ኪሎ ቅቤ የታል ቅመሙ? ይሄንን አንድ ላይ ሰራውና እዛ ጋር አድርገው ከሸክላው ጋር ማለት ነው። በቃ አድርገው ደስ ይላል ሽታው ማለት ነው። Okay፣ ይሄ የምታዩት ምንድን ነው? የባሊ ማአት ብላችሁ አትጠይቁኝም? ልንገራችሁ እያንዳንዱን ማለት ነው ምን ምን እንደገዛሁኝ። እዚህ ጋር ምን አለ መሰላችሁ? ቡላ። ይሄ ቡላ ስንት ብር ነው? ቆይ፣ ቡላ ሶስት ባሊ 1650 ብር ከሆነ አንዱ ባሊ 500 ብር ማለት ነው። ምክንያቱም 50 50 50 ብር ባሊው ነው የተገዛው። ገባችሁ? ስለዚህ ይሄ ባሊ ቡላ ዋጋው 500 ብር ነው። በጣም ምርጥ ቡላ እውነት። በቀደም ተከፍቼ ነበር። አንድ ቤት የወሰድኩት ቡላ አለ፣ ጠቆር ያለ ነው። እኔ ከፋኝ። ዛሬ ግን ደስ ብሎኛል። ምርጥ ቡላ ስለሆነ የገዛሁት ማለት ነው። ይሄ ቡላ ነው አንድ፣ ይሄም ቡላ ነው ሁለት፣ እሱም ቡላ ነው ሶስት። እነዚህ ሶስቱ ባሊ ማሬ አውርደውና እዛ ማንደጃው ጋር ደርድረው የአንድ ባለቤት ነው። ከዛም በኋላ ብራቦ፣ ይሄንንም ይሄ ከዛ በኋላ ቡላው አለ አይደለ? ይሄም ዘይት ሶስቱም ዘይት የአንድ የአንድ ሰው ባለቤት ነው የነሱ ማለት ነው። ባለ ሶስት አንዲት ልጅ ናት ከአሜሪካን ብር ልካ ጎረቤቶቿን surprise ማድረግ ትፈልጋለች። ሶስት ናቸው፣ የእናቷን ጎረቤት ማለት ነው። እና ለነሱ ነው ያው የማደርሰው አንድ ሰው ቤት ሆኖ እነሱ ደግሞ ያከፋፍላሉ። እና ያው ለሶስቱ ግዢ የተባልኩትን ገዝቻለሁኝ። Live social life ቢሆን ተጨፍጭፌ ነበር። እሺ፣ ዘይት ለሶስት ሰው ዘይት አይደል? እዚህ ጋ ምን አለ መሰላችሁ? ይሄ ቆጮ ነው። ይሄም ቆጮ ነው። እሱስ አይደለም ቡላ ነው። እሱ ቡላ ነው። እና እዚህ ጋር የለኝ እስኪ ይሄ ቆጮ ነው እንጂ ይሄ ቆጮ ነው። ያው ኧረ እንዴ ስንት ቆጮ ነው ያመጣሁት? No, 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 no፣ እሱ ቆጮ ነው። ያ ቡላ ነው። ይሄ የሃናን ነው። ስለዚህ ሶስት ቆጮ መሆን ያለበት እና ይሄም ቆጮ ነው። እነዛ ቡላ እኮ ይሄም ቆጮ ነው፣ ይሄም ቆጮ ነው፣ ይሄም ቆጮ ነው። ግን ምንድነው መሰለ ይሄ በጣም ምርጥ ቆጮ ነው ማለት ነው። አየህ ይሄ ጠቆር ይላል አይደል? ይሄ ጠቆረ። ይሄ ድፉኔ ከሚባለው ነው መሰለኝ።
አይደለም ድፉን እንደዚህ ነው።
እኔ እንጃ ብቻ
ድፉን እኮ ይኸውና ይሄ
ገብርኤልና የፋሲካ ይሁማ አይሾ ይሄ የኦሞ ቆጮ ይባላል። በጣም ምርጥ ቆጮ ነው። ይሄም ነጭ ነው፣ ግን ይሄ ይበልጣል። ይሄ ይበልጣል። ብራቦ እኮ ይሄ ትንሽ ጠቁሯል እንጂ ይሄ ይበልጣል። ይሄም ይበልጣል። ያ ግን ያው ቆጮ ነው እና በል እነዚህ ሶስቱም የአንድ ባለቤት ነው።
አዎ ይሄ እነዚህ የሶስቱ ባለ ቡላው ማለት ነው። No ና ና ና ና እንትን ልጫንበት ቂቤ እያንዳንዱ ላይ ክፈተው። እሱን ባሌ አንድ ሁለት፣ ይህንንም ክፈትልኝ። አንድ ሁለት። ቆይ ቅመማቸው እንዴት ነው? ና no አንዴ ቆይ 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 ቆይ። ይሄ ቅመም ነው ለቂቤ ማንጠሪያ። አንድ፣ ይሄም ደግሞ ሁለት፣ ያም ደግሞ ሶስት። አሁን ክደነው ያ እነዚህ ሶስቱም የአንድ ሰው ነው ማለት ነው። እዛ ጋር አድርገው። ይሄ አይገባም። ይሄ የሃናን ነው። አዎ ለእናቷ ቡላና ቆጮ አበዩ። ይሄም የአንድ ሰው ነው።
እንሰቱን ሙሉ ነው የመጣሽው።
ያው ትዕዛዝ ነው። ትዕዛዝ ማክበር አለብኝ። ስርዓት ባለው ይሆናል። እሺ እዚህ ደረስኩኝ። እዚህ ደግሞ ስመጣ ይሄ የምታዩት የ1000 ብር ቆጮ ነው። ይሄ የምታዩት የ1000 ብር ቆጮ ነው። ውድ ነው ግን የእውነት እንዴት እንደሸጠች ግን ቆጮ እንዳይመስልሽ። በቃ አንድ ቡላ በዩ ዛሬ ቅድም ስንደዋወል no ነጋዴ ያለች መጋዘን ሄጄ ነው መረከባት። የኦሳና የሲዳማ ከላይ ወደኛ ሀገር ይመጣላታል እና ኃይለኛ ነጋዴ ናት። ግን ውድ ነው የምትሸጠው እቃዋ፣ ንጹህ እቃ ነው የምታመጣው፣ ጥራት ያለው ግን ውድ ነው። ብቻ በቃ ይህ የምታዩት ትልቅ ባሊ ነው። ብዙም አልሞላም። 1000 ብር ነው የገዛሁት ይሄንን ቆጮ፣ ምርጥ ቆጮ ነው። ይሄም ደግሞ ባሊ ቡላ ነው። እኔ ዛሬ ቡላ ነው ያስደሰተኝ ከቆጮ ይልቅ። በቀደም እምበይን የመጣው የሆነ ቡላ ይዤ ሄጄ ወደ 01 መስመር ነው ያደረስኩት። ቡላ በቃ እንትን ደስተኛ አጣሁኝ አጣው። ምን ልሆን ደግሞ ነገ ነው ፍቺ ማድረስ ያለብኝ ማታ ነው። ገባሽ? ይሄ አይሾ አያምርም? ነጭ ፍርኖ ዱቄት ነው የሚመስለው ብታየው ቡላው ማለት ነጭ ፍርኖ ዱቄት ደስ ሲል በቃ ይሄ በልቶ ጉልበትን መጠገን ነው። እቺ ቡላ 300 ብር አሪፍ ነው። አዎ አሪፍ ነው። ይሄ የምታዩት ቡላ 300 ብር ነው የገዛሁት። ያው በጣም ያው እነዚህን ስለገዛዋት የብዙ ገንዘብ ስለገዛዋት ነው። ይሄንን በ300 ብር አስመርቄ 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 የገዛሁት እና ለሃናን እናት ምን ትያለሽ? አስተያየት አለሽ? ያው ቆጮም አለ ከስር። ቆጮ ግን ጥቁር ነው እ ያረቢ
የአረብ ቤት ነው የሚሄደው።
የአረብ ቤት የሆነ እንግዲህ መስራትና መብላት ዋሹ አካታ ነው። እና ማሮቼ ይሄን ይመስላል። ይሄ የአንድ ሰው ባለቤት ነው። ቆይ ይሄ እዚህ ነው የሚሆነው። የአንድ ከሸክላዎቹ ጋራ የሚሄድ ነው። ኦ ነጠላና ጋቢ ያለ ለካ። ኦ እሺ፣ ይሄንንም እዛ ጋር ግልኝና ስለ ጀበና ደግሞ አብራራለሁኝ። ይሄ ለጓደኛዬ እናት ነው የምወስደው። ቡላ ነው። እናቷ ትንሽ ያው ጉዳት ሳይኖር አይቀርም እና ጉልበቷን እንድታጠነካክር ማለት ነው። ይሄ ጀበና ስንት ገዛሽው በሉኝ። 120 ብር፣ ማቶቱ 20 ብር፣ 140 ብር። ክዳኑ ከጀበናው ጋራ ነው። ይኸው ጀበናው ያምራል። በቃ ይሄ ጀበና ነው ለጓደኛዬ እናት ይሆናል ማለት ነው። ይሄ አንዱ። ከዛ ይሄ አንድ አለ። ይሄ ደግሞ የምታውቋት ከሆነ መልካም ዩቲዩብ፣ ለመልካም ዩቲዩብ ጓደኛዬ የገዛሁት ነው። ያው አዲስ አበባም ከመጣች ቤቷ ከገባችም አልሄድኩምም ምንም እንትን አላልኩም እና እጄ ባዶ አልሄድም በማለት ይህንን ጀበናና ለእናቷ ደግሞ ነጠላ አዘጋጅቼላታለሁ። ለመልካም ደግሞ ይሄንን ጀበና አዘጋጅቻለሁ። የስጦታ ትንሽ የለውም እንዳትነቁት እና ይሄን ለጓደኞቼ ሲሆን ይሄ ደግሞ ለመልካም እናት፣ መልካም ዩቲዩብ አወቃችኋት? ለእሷ እናት አዲስ አበባ መታለች፣ አሟታል አሉኝ እና ጠይቃታለሁ ማለት ነው። ይሄ ከዚህ ጋር ይሆናል። ከዛ ጋቢ አለ፣ የአባወራ ጋቢና አንድ ነጠላ አለ። ይሄ ደግሞ ቅድም ሸክላዎቹ የገዛሁት የአንድ አንድ ሺህ ብር ቆጮ የገዛዋላቸው ሰዎች የነሱ ነው ማለት ነው። ይኸው እንደምታዩት ነጠላ ማርገው ይኸው ለእናትየው ነጠላ ለአባትየው ደግሞ ጋቢ። ጥለቱ አስተያየት አላችሁ? እስቲ አቅርበው ወደ ካሜራው ይዩት። በጣም ደስ የሚል ነው። ጋቢው ወድጄዋለሁ። የነጠላው ጥለት ብዙም ባልወደድኩትም ብቻ አሪፍ ነው። ጋቢው ግን ወድጄዋለሁ። እሱን እዚህ ጋር አንድ ላይ ታደርገዋለህ። አሁንም ለሃናን ያው ጉራጌ ስላልሆኑ ከጉራጌ እናቷን ነው ያወራዋት። ምን ይዤ ልምጣ ከጉራጌ ሀገር ስል የክትፎ ማቅረቢያ ተብያለሁ። በተባልኩት መሰረት ሁለት ፍሬ ገዝቻለሁ ማለት ነው። ይሄ ይመስላል የገዛውላት ለሃናን እናት ማለት ነው። ሁለት ነው። ክዳኑ ግን ውድ ነው፣ አልገዛውኝም። ክዳን 750፣ 900፣ ትንሽዬ ደግሞ አለ 500 ነው። እና ሸክላውን ብቻ ነው የገዛሁት። እና ይሄ ይመስላል። ሌላ የገዛዛሁት እቃ አለ መሬት ላይ ነው። Okay በቃ ጨርሰናል። ሰላማችሁ ብዝት ይበልልኝ። አመሰግናለሁ።